ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ ዜናዎችን ይዘን መጥተናል። አብራችሁ እንድትቆዩ ጋብዘናችኋል። በደቡብ ኢትዮጵያ ሀላባ ዞን በደረሰ የጎርፍ አደጋ አምስት ሰዎች ሕይወታቸው ማለፉ ይታወሳል። በጎርፍ የተወሰዱ አስክሬኖች አሁንም ድረስ አልተገኙም። ፍለጋውም ቀጥሏል። በሚቀጥሉት ቀናትም ተጨማሪ የጎርፍ አደጋ ሊያስከትል የሚችል ከባድ ዝናብ ስለሚጥል ጥንቃቄ ሊደረግ ይገባልም ተብሏል። የሴት ልጅ ግርዛትን የተመለከተ አወዛጋቢው የኢትዮጵያ ኡላማዎች ውሳኔን እንመለከታለን። ለኮሪደር ልማት በሚል ፕሮጀክት ከሳር ቤት እስከ ወሎ ሰፈር ድረስ 3250 አባወራዎች ይነሳሉ ተብሏል። ይህንንም እንመለከታለን። አብራችሁ እንድትቆዩ ጋበዝኳችሁ። ወደ ዝርዝር ዘገባዎቹ እሻገራለሁ። ወደ ቀዳሚው መረጃችን ስንሻገር በኢትዮጵያ በጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ሊፈናቀሉ እንደሚችሉ ተገልጿል። ባለፉት ሳምንታት ዋና ከተማዋን አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች በደረሱ የጎርፍ አደጋዎች የሰው ሕይወት እልፈትና የንብረት ጉዳትም ደርሷል። በአዲስ አበባ በደረሰው አደጋ አራት ሰዎች በጎርፍ ተወስደው ሕይወታቸው ማለፉን የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ማረጋገጡ ይታወሳል። በሳምንቱ መገባደጃ በማዕከላዊ ኢትዮጵያ ክልል በሀላባ ዞን ደግሞ ንፋስና በረዶ ቀላቅሎ በጣለው ከባድ ዝናብ ባስከተለው የጎርፍ አደጋ የአምስት ሰዎችን ሕይወት መቅጠፉ የሚታወስ ነው። በአደጋው የሁለቱ ሰዎች አስክሬን እስካሁን ባለመገኘቱ የሟቾች ቤተሰቦች፣ የመንግስት አካላትና የጸጥታ ኃይሎች ከምዕራብ አርሲ ዞን ጸጥታ ኃይሎች ጋር በጋራ በመሆን የአስክሬን ፍለጋ ላይ መሆናቸው ተገልጿል። የጎርፍ አደጋው ከሰው ሕይወት መጥፋት ባለፈ በአርሶ አደሮች ማሳ ላይ እንደዚሁም በሰብሎችና በንብረት ላይ ጉዳት ያደረሰ ሲሆን የመሬት መሰንጠቅ አደጋ ጭምር አድርሷል። በረዶና ንፋስ የቀላቀለው ከባድ ዝናብ በድጋሚ ሊከሰት ስለሚችል በዞኑ በሁሉም ወረዳዎችና በከተማ አስተዳደር ነዋሪ የሆነው ሕዝብ ከወዲሁ ተገቢውን ጥንቃቄ እንዲያደርጉ አሳስቧል። ጎርፍ በሚመጣባቸው አካባቢዎች የሚኖሩ ህብረተሰብ ክፍሎች በድጋሚ ለአደጋ እንዳይጋለጡ እንስሳትና ህጻናትን በአካባቢው በማራቅ ጥንቃቄ እንዲያደርጉም፣ ጎርፍ የሚተላለፍበት አካባቢ የተለያዩ ጉድጓዶች ስለሚኖሩና ውሃ ስለሚሞላ ጥንቃቄ መደረግ እንዳለበትና በመጨረሻም በዞኑ በሁሉም ወረዳዎችና በከተማ አስተዳደር የሚገኙ የማህበረሰብ ክፍሎች ዝናብ በመጣበት ሰዓት በእንጨት ስር ባለመቆም ማንኛውም ውሃ ከሚወርድበት አካባቢ በመራቅና ለእንስሳት ሁሉ አስፈላጊውን ጥንቃቄ እንዲያደርጉ የዞኑ ፖሊስ መምሪያ አሳስቧል። የሴት ልጅ ግርዛትን የተመለከተው አወዛጋቢው የኢትዮጵያ ኡላማዎች ውሳኔ ቀጣዩ ዜናችን ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡላማ ጉባኤ የሁለተኛ ዓመት መደበኛ ጠቅላላ ጉባኤውን በማስመልከት የወጣው መግለጫ መነጋገሪያ ሆኗል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይፋዊ የፌስቡክ ገጹ ላይ ባወጣው መግለጫ የሴት ልጅ ግርዛትን በተመለከተ በቁጥር 12ና 13 ላይ የሰፈረው ውሳኔ ከሴቶች መብት እንዲሁም ከኢትዮጵያ ሕገ መንግስት አንጻር ተቃርኖ አለው ሲሉ እንደ አዲስ ፓወር ሀውስና አርቲክል 35 ያሉ በሴቶች መብት ላይ የሚሰሩ ንቅናቄዎች በማህበራዊ ሚዲያ ገጾቻቸው ድምጻቸውን እያስተጋቡ ነው። በመግለጫው ላይ በቁጥር 12ና 13 የሰፈሩት ውሳኔዎች የሴት ልጅ ግርዛት በወንጀል የሚያስቀጣ ሆኖ ሳለ ይህንን የሚፈጽም ባለሙያ የሆነ ሐኪም መሆን አለበት ተብሎ መቀመጡ ሕግን የሚጣረስ ነው ተብሏል። ከሳር ቤት እስከ ወሎ ሰፈር ለኮሪደር ልማት በሚል ፕሮጀክት 3250 አባወራዎች ይነሳሉ ተባለ። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎችን ወይም ደግሞ ከ14,000 በላይ ሰዎችን እንደሚያስነሳ ተመልክቷል። ተነሾችን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግም ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክት ተከፋፍሎ ዲዛይን እንደወጣለት የዲዛይን ዶክመንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍላተ ከተሞችን የሚነካ ሲሆን እነዚህም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክና ቦሌ ናቸው ሲል ሪፖርተር አረጋግጧል። ጠቅላላ ፕሮጀክቱ 460 ሄክታር መሬት ይዞታ የሚነካ ሲሆን ከዚህ ውስጥ 114 ሄክታር ለመልሶ ልማት ነጻ እንደሚደረግ ዶክመንቱ ያሳያል ተብሏል። ፕሮጀክቱን ለማስፈጸም 40 ቢሊየን ብር እንደሚያስፈልግም ተገልጿል። በመጨረሻም በውጭ ሀገር የሚኖሩ ሰዎች ወደ ሀገራቸው የሚልኩት የውጭ ምንዛሬ በ2023 የ3.8% እድገት አስመዝግቧል ተባለ። ባለፈው የፈረንጆቹ ዓመት የተላከው ገንዘብ 669 ቢሊዮን ዶላር መድረሱንም የዓለም ባንክ መረጃ ያሳያል። ህንዳውያን ከያሉበት ሀገር ለቤተሰቦቻቸው ለጓደኞቻቸው ከፍተኛ መጠን ያለው የውጭ ምንዛሪ በመላክ ቀዳሚ ናቸው ተብሏል። ከዚህም ባሻገር ከፈረንጆቹ 2008 ጀምሮ ቀዳሚ የሆነችው ህንድ በ2023 123 ቢሊዮን ዶላር አግኝታለች ተብሏል። ታጂኪስታን፣ ቶንጋ፣ ሊባኖስ እና ኒካራጓ ከጠቅላላው የሀገር ውስጥ ምርቶቻቸው ወይም ደግሞ GDP የውጭ ምንዛሪ ገቢያቸው ድርሻ ከፍተኛ የሆነባቸው ሀገራት ናቸው ተብሏል። የውጭ ምንዛሪ በሀገራት ኢኮኖሚያዊ እንቅስቃሴ ያለው ፋይዳ ቀላል የሚባል ባለመሆኑ ሀገራት ዜጎቻቸው የውጭ ምንዛሬ እንዲልኩ የሚያበረታቱ ጥቅማ ጥቅሞችንም ያቀርባሉ ተብሏል። ይህንንም ተከትሎ በውጭ ምንዛሬ ከፍተኛ ገቢ ያገኙ ሀገራት በቀዳሚነት የተጠቀሱት ህንድ፣ ሜክሲኮ፣ ቻይና፣ ፊሊፒንስ፣ ፈረንሳይ፣ ግብጽ፣ ፓኪስታን፣ ባንግላዴሽ፣ ናይጄሪያና ጓቲማላ ሆነው ተቀምጠዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን ይህንን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። መልካም ጊዜ ይሆንላችሁ።